ላሳያችሁ፣ ምክንያቱም እንዲሁ እንደ information እንዲሁ ላሳያችሁ ብዬ ነው። ይህንን አሁን ነው ገዝቼ የመጣሁት። ያው እንደዚህ አድርጋችሁ እዛ ቴሌቪዥኑ ጋር ዳርና ዳር እንደዚህ ሁለቱን ላደርገው አስቤያለሁ። ሰላም ጤና ስጥልኝ ውድ ቤተሰቦቼ፣ ቻናል ተከታታዮች እንኳን በሰላም መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ዛሬ ደግሞ በአንድ ቪዲዮ ተገናኝተናል። እንግዲህ ያው እንዳያችሁት የ Christmas decoration ስራ ላይ ነኝ። እንግዲህ ትንሽ busy ነት አለ እና እሱን እየሰራሁኝ ነው። ዛሬ ደግሞ የምሰራው box ኦችን ነው። Box ኦች ማለት የ Christmas ዛፉ አለ አይደለ? ከዛፉ ስር እንደ decoration ልናስቀምጣቸው የምንችላቸው ናቸው። ምንም አታጠቀሙበትም፣ ግን እንደ decor ናቸው። እሱን ነው የምሰራው። እዚህ ጋር ለሱ የሚሆኑ ያዘጋጇቸው እቃዎች አሉ። በ gold ነው እንዳያችሁት፣ gold ነው የዘንድሮ የልደት የ Christmas decoration በሙሉ ማለት ነው። ስለዚህ gold ነት ያላቸው ማለት ነው። ይህ ለምሳሌ እንደምታዩት gold ነት አለው። ይሄም እንደምታዩት gold እንትን አላቸው እና በእነሱ ነው የምሰራው። ይሄኛውም እንደምታዩት 200 ሴንቲሜትር ረጅም ነው፣ ወደ 2 ሜትር ማለት ነው። 2 ሜትር በ37 ሴንቲሜትር እንትን አለው። ይሄኛው ስንት ነው? ይሄ 1 ሜትር ነው። 1 ሜትር ነው። ይሄ 1 ሜትር ነው። እንደዚህ አይነት ሁለት አለ። ለነገሩ ብዙ አይደለም የምሰራው፣ አንድ ሶስት ወይ አራት አካባቢ ነው የምሰራው። ለሱ የሚሆኑኝን እዚህ ጋራ box ኦች የገዛኋቸው አሉ። ይሄንን ማሳያችኋለሁ። ደግሞ እንደ ሪባን የምጠቀምባቸው እዚህ ጋራ ይኸው ብፌ ቀርቧል። እንግዲህ ምረጡ የምትፈልጉትን። ከነዚህ ውስጥ እንግዲህ እያየሁኝ ቆንጆ ሪባን ሊሆን የሚችለውን እጠቀማለሁኝ። የተለያየ የ gold ሪባኖች አሉ። እዚህ ጋራም አለ። እንደዛ እጠቀማለሁኝ box ኦቹ። እንደዚሁም ደግሞ ለማጣበቂያነት የኤሌክትሪክ ማጣበቂያ አለኝ፣ Heißkleber የሚባል። በዚህ ይሄንን ሰክቼ በዚህ እጠቀማለሁ። Box ኦቹ size ኣቸውን ላሳያችሁ። ይሄ የኔ ሀሳብ ነው። Box ራሳችሁ መስራት ትችላላችሁ። እኔ ግን ይሄ ቀላል ነው። በቃ ይሄንን ራሱ እንትኑን ማልበስ ብቻ ነው የሚጠበቅባችሁ ማለት ነው። ብዙ የምታረጉት ነገር የለም። ይሄ የውስጠኛው ነው። ይሄ ውስጡን ቀጥ ያደርገዋል ማለት ነው። ይሄ እቃ ማስቀመጫ box ኦች ናቸው። እንደዚህ እንደ ማንኛውም እቃዎችን በተለይ የልጆች መጫወቻዎችን ምናምን የምትከቱባቸው box ኦች ናቸው እንደዚህ የሚሸጡ። ይህንን እኔ ለ decoration መስሪያ ነው የምጠቀመው። Size ኡ ይሄ 20 በ20 ነው። 20 በ20 ሴንቲሜትር ነው። 20 በ20 ነው ማለት ነው። በሱ ነው የምጠቀመው። አንድ ይሄ ያለኝ። ይሄኛውም እንደዛው ማለት ነው። 20 በ20 እና ስታስቀምጡ እንዲህ ነው የምታስቀምጡት። ይሄኛው ወደ ታች ማለት ነው። እንደዚህ ነው የማለብሰው። ይሄንን የማለብሰው በእንደዛ መልክ ነው ማለት ነው። እንደዚህ ነው የምታለብሱት። ይሄኛው ግን ትንሽ የሚያሳይ ነው እና ይሄንን ይታያል ወይንም ካልደራረብኩት በስተቀር። እኔ ግን ብሰራው ደስ የሚለኝ በዚህ ነው። ይሄ በጣም በጣም ቆንጆ እንትን ነው፣ Glitzer ያለው። ይሄ Glitzer ምንድነው በአማርኛ አላውቅም። ይሄ የሚያብረቀርቅ ነገር ማለት ነው። ይሄ እንትን የሚደረግ ነው፣ እንደ spray የሚደረግ ነው። የሚረግፍ ይመስለኛል። Okay። ይሄ አይረግፍም። ይኸው ላስቲኩ ራሱ ንጹህ ነው። Wow! እንደዚህ ሳየው የሚረግፍ መስሎኝ ነበረ። Wow! እዩት እንዴት እንደሚያምር። 3 ኦይሮ ነው የገዛሁት። ርካሽ ነው እንደምታውቁት። እንደ እነዚህ ነገሮች በነገራችን ላይ ብዙ ውዶች አይደሉም። በጣም በትንሽ ዋጋ ነው የምትገዟቸው። እነዚህም 1 ዩሮም አይሞሉም። 99 ሳንቲም ምናምን ነው የገዛኋቸው። እነዚህ 99 ሳንቲም ሁሉም ማለት ነው። Okay፣ ይሄኛው 1 ዩሮ፣ 1 ብር ከ50 ማለት ነው። ይሄኛውን 1 ብር ከ50፣ ይሄም 1 ብር ከ50። ይሄኛውን ኬት ነው የገዛሁት? ይሄ አላስታወስኩትኝም፣ ግን በጣም ርካሽ ናቸው። ይሄ 1 ብር ነው። ይሄ እንደምታዩት ሁለት አይነት አለው። 1 ኦይሮ ነው እና ውድ አይደሉም። የሚገርማችሁ ከፈለጋችሁ እናንተ በተለይ እንደዚህ decoration የመስራት ፍላጎት ካላችሁ በትንሽ ብር ገዝታችሁ መጠቀም ትችላላችሁ። በጣም ርካሾች ናቸው። ይሄ እንዳያችሁት ወደ 2 ሜትር ነው። በ3 ኦይሮ ነው የገዛሁትኝ እና ብዙም እንትን የሚል አይደለም ልላችሁ ፈልጌ ነው። Wow፣ እዩት እንዴት እንደሚያምር! ነጭ ላይ በተለይ በጣም ነው የሚያምረው። አሁን ይህንን ቀረብ አድርጌ እንዴት እንደማደርገው አሳያችኋለሁኝ። እየቆራረጥኩኝም ስለሆነ በልኩም መቁረጥ አለብኝ። ትልቅ ነው እንዳያችሁት። ምናልባት ሁለት ቦታ ብቆርጠው ሁለት ሊሆንልኝ ይችላል። እሱን ቀረብ አድርጌ ያሳያችኋለሁ። መልካም ቆይታ ይሆንላችሁ። እዚህ ጋር አንድ ሳላሳያችሁ፣ ምክንያቱም እንዲሁ እንደ information እንዲሁ ላሳያችሁ ብዬ ነው። ይህንን አሁን ነው ገዝቼው የመጣሁትኝ። ያው የዚህን ዓመት በ gold ስለሆነ የማከብረው እንዴት እንደሚያምር እዩት። ይሄ የሻማ ማስቀመጫ ነው፣ ሻማ ማብሪያ። Okay ይላል። ይሄንንም ሻማ አሁን ነው ገዝቼው የመጣሁትኝ። እዩት። ይሄ እዚህ ጋር እንደዚህ ታረጉታላችሁ። ሻማ ማስቀመጫም ነው እና decoration ነው። ቁጭ ሲል ለነገሩ ቁጭ ስታደርጉት richtig ይመጣል። እንደዚህ አድርጋችሁ እዛ ቴሌቪዥኑ ጋር ዳርና ዳር እንደዚህ ሁለቱን ላደርገው አስቤያለሁኝ። በጣም እንደዚህ ሳየው በጣም ነው የወደድኩት። አንደኛ gold መሆኑ ከ decoration ጋር አብሮ ስለሚሄድ ይህንን እንደምታዩት እዛ ጋር ቴሌቪዥኑ ጋር ከጎኑም የ Christmas ዛፉም ስላለ አብሮ ከጎን ታስቀምጡታላችሁ ማለት ነው። እና እንዴት አገኛችሁት? በጣም በጣም ነው የሚያምረው። ይቺን እንደ መሀል ላይ ላስገባላችሁ እዚህ ጋር ስላደረኩት ማየታችሁ አይቀርም ምንድን ነው ብላችሁ ብዬ ነው።
እዚህ ጋራ የሚገርማችሁ ወደ ካሜራው ዞሮ ስለነበረ ይሄ በዚህኛው side ላይ አላለበስኩትኝም ነበረ። በኋላ ላይ ግን ሳየው አልብሸዋለሁኝ። ግን ወደ ካሜራው ስለዞረ ለእኔ ስላልታየኝ ሁሉንም የጨረስኩ ይመስሎኝ ነበረና በኋላ ላይ ግን አይቼ አስገብቼበታለሁ። እንደምታዩት ጓደኞቼ አንደኛውን እንደዚህ ሰርቼዋለሁኝ። እንደዚሁ ብቻ አላበቃም። አንዳንድ የምጨምርበት ነገር አለኝ ወይ ከትንንሾቹ ወይም ከዚህኛው የተወሰነ እጨምርበታለሁኝ። ግን መጀመሪያ ሁለተኛውን ደግሞ ልስራ። እንዴት አገኛችሁት? እንደወደዳችሁ ተስፋ አደርጋለሁ። በጣም በጣም ነው የሚያምረው። እንደምታዩት ውስጡ ክፍት ነው። እንደዚህ ቁጭ ታደርጉታላችሁ ማለት ነው። የ Christmas ዛፉ ስር በጣም በጣም ውብ ነው። እንግዲህ እንዳያችሁት። እሺ ቤተሰቦቼ፣ እንግዲህ እንዳያችሁት እንደዚህ ሆኗል። በጣም የሚያምር box ሆኗል። የሚገርም ነው። የሚገርማችሁ በዚህ ዓመት ጭራሽ እኛ በረዶ ይመጣል ብለን Christmas፣ በተለይ Christmas እንደዚህ ስትሰሩ በረዶ ሲጥል በጣም በጣም ነው የሚያምረው እና ጭራሽ ፀሐይ ወጥቶ አረፈው። እዩት። እኔ አሁን በዚህ ሰዓት ይቀዘቅዛል በረዶ ሲጥል፣ በእውነት ግን እንደዚህ ፀሐይ ከሚወጣ በረዶ ቢሆን ነው የሚሻለኝ እና በጣም ያሳዝናል። Summer ሁላ ነው የሚመስለው እንደዚህ ቤት ውስጥ ሆናችሁ ማለት ነው። ውጭው በጣም ይቀዘቅዛል፣ ግን ቤት ውስጥ ስትሆኑ እንደዚህ በመስታወት ውስጥ ፀሐይ ሲገባ ልክ summer ነው የሚመስለው። የሚገርማችሁ ቤቱን ራሱ ያሞቀዋል በመስኮት የሚገባ ፀሐይ ማለት ነው። እና እንግዲህ የዛሬው box ኤ ይሄን ነው የሚመስለው። እንዴት አገኛችሁት? ሁለት ነው የሰራሁትኝ እንዳያችሁት በ gold color ማለት ነው። በጣም በቀላሉ ነው የሰራሁትኝ እንዳያችሁት። ሪባኖቹን የምታገኙ ከሆነ በቀላሉ በምትፈልጉት color በቀይ ሊሆን ይችላል፣ በነጭም ሊሆን ይችላል። በተለያየ color በምትፈልጉት አይነት ሪባኖች አሉ እንደምታውቁትና በእንደዛ መስራት ትችላላችሁ። አሁን ይህንን የማደርገው የት ነው? እዚህ ዛፉ ስር ከታች እንደ decoration ነው የማስቀምጠው ማለት ነው። ተከታተሉ። ዛሬ ሌላ አይነቱን እንሰራለን። በዚህ በግልትሳው ማለት ነው። በዚህ ሌላ አይነት እንሰራለን፣ በዚህ box ማለት ነው። አሁን ይህንን box እዚህ ጋር ይቺ ነገር ትታያለች ከውስጥ። ይሄንን ከዚህ በፊት ተጠቅሜዋለሁ። ለዚህ ነው የበፊቱን እንትን ሳነሳው እዚህ ጋር ተቀደደብኝ። እሱ ችግር የለም። በዚህ በኤሌክትሪክ ማጣበቂያው ማጣበቅ ይቻላል፣ ችግር የለውም። ምክንያቱም በፊት የነበረውን እንትኑን ሳነሳው እንትን አለ፣ በኃይል እንደዚህ ስትጎትቱት ቅድድ ይላል ማለት ነው። እሱ ችግር የለም፣ ሳለብሰው ራሱ ይስተካከላል። ግን መጀመሪያ ምንድን ነው የማደርገው? መጀመሪያ ይሄ የምታዩት ይሄኛውን አለብሰውና ነው ከዛ በኋላ ይሄኛውን የማደርግበት ማለት ነው። ከዛም ደግሞ የተለያዩ decoration ኦችን እንትኖችን እጠቀማለሁ። አሁን በመጀመሪያ ይሄንን ሙሉ ለሙሉ አልብሼው እመለሳለሁ። እሺ ቤተሰቦቼ፣ እንዳያችሁት box ኡን በዚህ መልክ ሰርቻለሁኝ። አሁን ምንድነው የማደርገው? እንደ ሪባን የምጠቀመው ለ decoration ይሄኛውን ነው። እንደምታዩት የ gold color ያለው ነው። ይሄንን አሁን እንደዚህ ዙሪያውን እንደ መስቀል ቅርጽ ያህል አጣብቃለሁ ማለት ነው። እዚህ ጋር እንደምታዩት አንድ ቦታ ብቻ ነው የማጣብቀው። በተረፈ እንደዚህ አወርደውና እንደገና በሌላኛው side ደግሞ እንደዚህ አጣብቃለሁ። በቂ ገምቼ ቆርጠዋለሁ እዚህ ጋር። አሁን በቂ ነው። ይህንን መልሼ አጣብቀዋለሁ። እንደምታዩት እንደዚህ ይሆናል። አሁን ደግሞ በዚህኛው side ማለት ነው። በዚህኛው side ስታጣብቁ እንደዚህ መደረብም ትችላላችሁ። ግን እኔ መደረብ ሳይሆን እዚች ጫፏ ላይ ነው የማጣብቃት። ለምን አንደኛ እንትኑንም ትቆጥባላችሁ። ሌላ እዚህ ጋር decoration ስለማደርግበት ምንም እንትን አያስፈልገውም። ይሄኛውንም ቆርጠዋለሁ እዚህ ጋር። ከዛ በዚህ ማጣበቅ ነው። እንደዚሁም በተቃራኒው side ይቺንም እንደዛ አጣብቃታለሁ። እንደምታዩት ዙሪያውን አድርጌያለሁ። ይሄ እንዳይወጣ እንደዚህ ውጥር ታደርጉታላችሁ። የተስተካከለ አራት ማዕዘን ቅርጽ እንዲኖረው ማለት ነው። አሁን ምንድነው የማደርገው? አሁን ሪባን ነው የምሰራው። ለሪባንነት ይሄንን እጠቀማለሁ። ይሄንን ቆርጫለሁኝ፣ ራሴ ለክቼ ቆርጫለሁ። ይሄን ያህል ያስፈልገኛል ብዬ ማለት ነው እዚህ ጋር ለማድረግ። ስለዚህ አሁን ሁለቱን አያይዛችኋለሁ እንደዚህ። ይሄ የኤሌክትሪክ ማጣበቂያው የሚገርማችሁ እንዴት ቆንጆ መሰላችሁ። በቃ አንዴ ካደረጋችሁት ያዘ ያዘ ነው። እንደ ሌላው ማጣበቂያ አትጠብቁም። እስኪጣበቅ ድረስ ቆይ ትንሽ ላስቀምጠው ምናምን ልጫ ነው የምትሉት አይደለም። እንደውም ወዲያው ካላጣበቃችሁት ራሱ ወዲያው ካላጣበቃችሁት ድርቅ ነው የሚለው፣ በሰከንድ ውስጥ ነው የሚደርቀው እና ወዲያው ማጣበቅ አለባችሁ። እና በጣም ለእንደዚህ አይነት ስራ፣ ለፈጣን ስራ ማለት ነው፣ ቶሎ እንዲጣበቅላችሁ ለምትፈልጉት ነገር ይሄ ኤሌክትሪኩ እንዴት ቆንጆ መሰላችሁ። የምታገኙ ከሆነ ይሄ decoration ለመስራት በጣም በጣም ተመራጭ እንትን ነው። ወዲያው ወዲያው ማጣበቅ አለባችሁ። ያለበለዚያ እጃችሁ ላይ እንዳለ እዚሁ ይደርቃል እና ፍጥነት ይፈልጋል።
አሁን እንደምታዩት ሁለት ሪባን ሰርቻለሁ። ይህንን እንደፈለጋችሁ ማስተካከል ትችላላችሁ። እንትን ነው፣ ጠንከር ያለ ስለሆነ ቀጥ ይላል። አሁን ምንድነው የማደርገው? ይሄንን እዚህ ላይ ወስጄ አጣብቀዋለሁ ማለት ነው። እሺ ቤተሰቦቼ፣ እንግዲህ እንዴት ያገኛችሁት? እንዳያችሁት ሁለት ነው የሰራሁትኝ። በነገራችን ላይ አንደኛውን ለብቻ ስለሰራሁትኝ ነው። እንደምታዩት ሁለቱም አንድ አይነት ነው። ሁሉም ነገር የተጠቀምኩትኝ አንድ አይነት ነው። እንደዚህ አይነት ነገሮች አብረው የሚሄዱ፣ ለምሳሌ አሁን በሌላ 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 እኔ አልወድም እንደዚህ አይነት ነገር። የሆነ ተመሳሳይ match የሚያደርጉ ነገሮች ተመሳሳይነት ያላቸው መሆን አለባቸው። በብዛት ብትሰሩ እንኳን በዚህ ሌላ አይነት፣ በዚህ ሌላ አይነት፣ በዛ ሌላ አይነት በፍጹም አልወድም። አራት ነገሮች የምሰራ ከሆነ ከቻልኩኝ አራቱንም አንድ አይነት ባደርገው ደስ ይለኛል። ምክንያቱም አብሮ ይሄዳሉ አንድ ላይ ሲሆኑ፣ ወይንም ሁለት ሁለት ማለት ነው። ባለፈውም የሰራሁትን አይታችሁታል። በጣም ነው የሚያምረው እሱኛውም። ይሄኛው ደግሞ እንደምታዩ ትንሽ የሚያብረቀርቅ፣ እኔ እንጃ ለካሜራ ላይ ይታያችሁ አይታያችሁ አላውቅም። በጣም በጣም ነው የሚያብረቀርቀው እንትኑ ማለት ነው። ሪባኑን ብትሉ ይሄ የተጠቀምኩትኝ gold ኡ እውነተኛ gold እስኪመስል ድረስ በጣም ነው የሚያብረቀርቀው እና በጣም የሚያምር decoration ሆኗል። እንዴት አገኛችሁት? ወደዳችሁት? አስተያየታችሁን ከታች ጻፉልኝ። እናንተም መስራት ከፈለጋችሁ እኔ እንደሰራሁትኝ እንዲህ ቀላል እንደሆነ ለማሳየት ያህል ነው። በጣም በቀላሉ ነው የጨመርኩትኝ። ምንም ነገር የለም። እቃው የተዘጋጀ ነው እንዳያችሁት። እኔ ከላይ ብቻ ነው decor ያደረኩት ማለት ነው። እና በቀላሉ በካርቶንም ሊሆን ይችላል። ካርቶን እንደዚህ አይነት አራት ማዕዘን ካርቶንም ካላችሁ በሱ መስራት ይቻላል። ምንም ችግር የለውም። እንደዚህ አምሮ የሚሸጡትን ራሱ በነገራችን ላይ አንዳንዶቹን የሚሸጡትን ከፍታችሁ ብታዩት ውስጡ ውስጡ ካርቶን ሁላ ነው። በጣም ውጭውን ያሳምሩታል እንጂ ከውስጥ የሚጠቀሙት ነገር ማንኛውም ነገር ሊሆን ይችላል ማለት ነው። እናንተ የምታገኙትና የሚመቻችሁ ማለት ነው። እንዳያችሁት እንግዲህ ዘንድሮ በ gold color ነው እንዳያችሁት Christmas ን የምናከብረው እና ለሱ አብሮ የሚሄድ፣ በተለይ እንደዚህ አይነት decoration ኦችን ስትሰሩ ከምታረጉት ነገር ጋር አብሮ የሚሄድ መሆን አለበት። ቤት አንዳንድ ቤት ለምሳሌ ልክ የሆነ ቤት ስትገቡ በጣም wow የምትሉት ቤት ምን ይመስላችኋል? ሚስጥሩ ዝም ብሎ ቤት ስለሆነ ብቻ አይደለም። ቤት ውስጥ ያሉ እቃዎች አንዱ ከአንዱ ጋር አብረው የሚሄዱ መሆናቸው ነው አይናችንን እንደዛ የሚስበን እንጂ ሌላ ምንም ተአምር ኖሮት አይደለም። ማንኛውም ቤት ሊሆን ይችላል፣ አንድ ክፍልም ቤት ሊሆን ይችላል፣ ጎጆም ቤት ሊሆን ይችላል፣ ትልቅም ቤት ሊሆን ይችላል። የቤቱ አያያዛችሁ ወይንም ቤት ውስጥ የምትጠቀሟቸው እቃዎች ከቤቱ ጋር አብረው የሚሄዱ ማድረግ ነው። በቃ decoration ማለት ያ ነው። አብሮ የሚሄዱ ነገሮችን ቆንጆ አድርጎ ማስተካከል ወይም ማዘጋጀት ነው። እና እንደዛ አይነት ነገሮችን ስታደርጉ ነው ያን ቤት wow የምትሉት ስታዩት ማለት ነው። እና እኔም አሁን ይሄ የ Christmas decoration በ gold color ነው እንዳሳየኋችሁ የሰራነው ዘንድሮ። ስለዚህ ከዛ ጋራ የሚሄድ box ነው ይሄ ማለት ነው። በ gold ነው። አሁን ይሄንን በአረንጓዴ ወይ በቀይ ባደርገው አስቡት፣ በፍጹም አብሮ አይሄድም። እና አብሮ የሚሄዱ ነገሮችን ነው ያደረኩትኝ። እስኪ ደግሞ እዛ ዛፉ ጋራ ወስጄው አስቀምጬው እንዴት አብሮ እንደሚሄድ አብረን እናየዋለን። እናንተ ግን ቪዲዮን ከወደዳችሁት like አድርጉት፣ share አድርጉት ለሚያዩ ሰዎች። የእኛም Christmas የእኛም ገና እየመጣ ስለሆነ ምናልባት እንደዚህ አይነት መስራት የሚወዱ ልጆች ይኖራሉ፣ ተማሪዎችም ሊሆን ይችላል። ቤት ውስጥ ልጆች ካሏችሁ በእንደዚህ አይነት ነገር ራሱ ማስተማር ትችላላችሁ፣ ማሳየት ትችላላችሁ። እና busy ታደርጓቸዋላችሁ፣ ስራ መስራት ይችላሉ። እስቲ ለገና እንደዚህ እናድርግ ምናምን እያላችሁ ከልጆቻችሁ ጋር፣ ልጆች ያላችሁም ከልጆቻችሁ ጋር እንደዚህ አይነት ነገሮችን መስራት ትችላላችሁ። የእጅ ስራ ማለት ነው። እኔ የሆነ የሚገርማችሁ እንደዚህ አይነት የእጅ ስራዎችን የት ነው ያወቅሽው ብትሉኝ፣ አሁን በነገራችን ላይ እንደውም ጥሩ ሀሳብ መጣልኝ። የት መሰላችሁ የተማርኩትኝ? እኔ elementary የተማርኩትኝ ያው እንደምታውቁት የሀረር ልጅ ነኝ። ሀረር ቤቴልሄም school የሚባል ወይንም ማልቴዝ የሚባል የግል ትምህርት ቤት ነበር። ነጮች ናቸው ባለቤቶቹ ማለት ነው። አዳሪ ቤት አለው። እንደዚሁም ተመላላሽ፣ እንደኛ ደግሞ ተመላላሽ ተማሪዎች አሉበት። አስተማሪዎቹም ሴሮች ይባላሉ። እነዚህ ደናግላን የሚባሉ ሴሮች ነጮች ናቸው አስተማሪዎቻችን። እና የሚገርማችሁ ለነሱ Christmas ሲሆን ማለት ነው፣ እንደዚህ እንዳሁኑ እኔ እንደማደርገው የገናቸውን ሲያከብሩ በጣም ቤት ውስጥ በጣም decoration ነው የምንሰራው። ይሄ በእጅ በወረቀት ማለት በጣም የተለያየ color ያላቸው ወረቀቶች አሉ አይደለ? የትምህርት ቤትም decoration የምትሰሩበት የተለያየ color ያላቸው ወረቀቶች፣ ወፈር ወፈር ያሉ ወረቀቶች ማለት ነው። እነሱን ያመጣሉ። በዛ ያሳዩናል እንዴት Christmas እንደምንሰራ ማለት ነው። ለ Christmas ቤቱን ከዳር እስከ ዳር በቃ ሙልት ነው የምናደርገው ማለት ነው በእጃችን፣ እና ያስተምሩናል ይህንን የእጅ ስራ ማለት ነው። እና በተለይ እንደው ሴቶችን ብቻ ሁሉ ጠርተው ለብቻ ሴቶችን እንደዚህ የእጅ ስራ ያስተምሩን ነበር። እንደዚህ መስፋት፣ እቺ አንድ እንትን አለች እንደውም ልብስ መስፋት፣ ይሄ እንትኖች ላይ አሁን ለምሳሌ ትራሶች ላይ፣ ትራስ ጨርቅ ላይ እንደዚህ ጥልፍ የሚሰሩ ነገሮች አሉ። እንደዛ አይነት ነገሮች ትዝ ይለኛል። እዚህ እጅ ላይ ራሱ እንደዚህ ስንሰፋ እጃችንን መርፌው እንዳይወጋን አለች የሆነች እንዲች የምትጠለቅ ጣት ላይ አለ። አሁንም ራሱ እንደዚህ decoration በእጅ ስራ ለምትሰሩ ስሩ እሷን ታደርጋላችሁ እጃችሁን እንዳይወጋችሁ ማለት ነው። በጣም ብዙ ነገር ነበር የሚያስተምሩን የነበረው እና ያ ነው እኔ አሁን ይዤው ያደግኩት ማለት ነው። እና ለእኛም ገና ሲሆን ቤታችን ራሱ በሶፍት ሁላ እንሰራ ነበር። በሶፍት ኧረ በስመ አብ የማንሰራው አይነት decoration አልነበረም። እና ያ እንትን አለ አብሮኝ አድጓል። እና ለዚህ ነው እኔ አሁንም እንደዚህ decoration ስራዎችን እንደዚህ ማስተካከል፣ ቤት ማሳመር፣ ምራቄን ሳልውጥ ነው ያወራሁትኝ እና ቤት ማሳመር ምናምን ነገሮችን በደንብ ነው ደስ የሚለኝ እና ያ ከስር ጀምሮ የመጣ ነገር ነው ልላችሁ ነው። አሁን ልጆቻችሁን ስል የመጣልኝ ያንን አስታወስኩትኝ በአጋጣሚና እናንተም እንደዚህ አይነት ነገሮችን ብታስተምሯቸው ጥሩ ነው። አሁን ይህንን ቪዲዮ ቢያዩ ልጆች እንዴት እንደተሰራ በቀላሉ እያዩ እንኳን መስራት ይችላሉ፣ የማያውቅ ሰው ካለ ማለት ነው። እናንተም እንድትማሩበት ነው ይሄንን እንትን የሰራሁትኝ። ይሄኛው box ኡ በተለያየ size ማድረግ ትችላላችሁ። ይሄ 20 በ20 ነው። ትልቆችንም ማድረግ ትችላላችሁ። ትልቅ box ኦችም ራሱ በጣም ነው የሚያምሩት እንደዚህ አይነት box መስራት ወይንም ደግሞ አነስ አነስ ያሉ ትንንሾቹን 10 በ10 ሴንቲሜትር ያላቸው box ኦችንም 10 በ10 ስፋት ያላቸው box ኦችን መጠቀም ትችላላችሁ እና በምትፈልጉት size ለማለት ነው። እኔ የተጠቀምኩትኝ ይሄ 20 በ20 ሴንቲሜትር የሆነ box ነው። አሁን እዛ ዛፉ ጋር ወስጄ ውበቱን አብረን ነው የምናየው። እናንተ ግን ቪዲዮውን like፣ share፣ subscribe ያላረጋችሁ subscribe እያደረጋችሁ ጠብቁኝ። እኔ እዛ ጋር ይሄን አስቀምጬ ደግሞ እናንተን ደግሞ መጥቼ ወስዳችኋል።